አትመረመርም፣ እጅግ ጥልቅ ናት። አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት።
አባቶች ካህናት፣ ወንድሞች ዲያቆናት፣ እግዚአብሔርን ወዳችሁ በአጸደ መቅደሱ የተሰበሰባችሁ ሁላችሁ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በዚህ ሰዓት የነፍሳችንን ነገር እንድናስብ የእግዚአብሔርንም ቃል በጽሞና እንድንሰማ የፈቀደ አምላካችን ክብረ ምስጋና ይግባው። የትምህርታችን ርዕስ በእምነቷ ያሸነፈች ሴት የሚል ነው። በመጽሐፈ ኢያሱ ወልደ ነዌ በምዕራፍ 2 እና በምዕራፍ 5 ያለውን ታሪክ መሰረት አድርገን እንማራለን። እግዚአብሔር ምስጢሩን ይግለጽልን። በእምነት ስላሸነፈች ሴት የምንማረው ቤተ ክርስቲያናችን ለብዙ ዘመናት የኖረችውና ታላላቅ ቅዱሳንን ያፈራችው በእምነታቸው የጸኑ ብርቱ እናቶች ስለነበሯት ስለሆነ ነው። በቤተ ክርስቲያን ታሪክ ታሪክ የለወጡ፣ ታሪክ የሰሩ እናቶች፣ የክርስትናን ታሪክ የለወጠው ታላቁ ንጉሥ ቆስጠንጢኖስ ነው። ታውቃላችሁ። ክርስቲያኖች ክርስቲያን በመሆናቸው ብቻ አንገታቸው ሲሰየፍ፣ ሰውነታቸው በእሳት ሲቃጠል፣ ለአናብስት ሲወረወሩ፣ ከነ ሕይወታቸው ሲቀበሩ ነበረ በዘመነ ሰማዕታት በነ ኔሮን፣ በነ ትራጃን፣ በነ ድምጥያኖስ፣ በነ ዲዮቅልጥያኖስ ዘመን። ይሄን ዘመን አሳልፎ ክርስቲያኖች ከጉድጓድ ወጥተው በሰላም እንዲኖሩ ያደረገው ታላቁ ንጉሥ የምንለው የመጀመሪያዋን የክርስቲያን ጉባኤ፣ ጉባኤ ኒቂያን በ325 ዓመተ ምህረት እንድትደረግ ያደረገው፣ ጸሎተ ሃይማኖት ብለን ዛሬ የምንደግመውን የተዘጋጀበትን ታላቅ ጉባኤ እንዲደረግ ያደረገው ታላቁ ቆስጠንጢኖስ ነው። ግን ቆስጠንጢኖስ እንዲሁ አልተገኘም። ከቆስጠንጢኖስ ጀርባ እሌኒ የምትባል ታላቅ እናት ነበረች። እሌኒ የገባችበት ቤተ መንግስት፣ የቁንስጣ ቤተ መንግስት፣ እግዚአብሔርን የማያውቅ፣ ጣዖት የሚያመልክ፣ በዝሙት የተበላሸ፣ ስመ እግዚአብሔር ተጠርቶበት የማያውቅ፣ የክርስቶስን ስም የጠራ የሚገደልበት ቤተ መንግስት ውስጥ ነው የገባችው። ቤተ መንግስቱን ግን ቀየረችው። እሌኒ ልጇን ከጡቱ ጋር ከፍትፍቱ ጋር ክርስትናን እያስተማረች አሳድጋው እኮ ነው። ባደገ ጊዜ እናቱ መስቀል ማውጣት እፈልጋለሁ፣ ልጄ ክርስቲያን ቢሆንልኝ፣ እግዚአብሔርን ቢያውቅልኝ፣ አይሁድ በኢየሩሳሌም የቀበሩትን መስቀል አወጣለሁ ብዬ ተስያለሁ ስትለው እናቱን ረድቷት ዛሬ እኛ መስከረም 17 በየዓመቱ የምናከብረውን መስቀል ከኢየሩሳሌም አስቆፍራ ያወጣችው፣ ቆስጠንጢኖስን የሚያህል ታሪክ የሚለውጥ ልጅ ያስገኘችው እሌኒ ናት። እሌኒ ባትኖር ኖሮ የክርስትና ታሪክ እንዲህ አይለወጥም ነበር። ሌሎች ብዙ ብርቱ እናቶች አሉ። ለዚህ ነው ዛሬ ከነዚያ ብርቱ እናቶች አንዷ የሆነችውን ቅዱስ ጳውሎስም በዕብራውያን መልእክቱ በምዕራፍ 11 ላይ የመሰከረላትን፣ ቅዱስ ማቴዎስም በወንጌሉ በምዕራፍ 1 በቁጥር 5 ላይ የመሰከረላትን፣ ታላቁ የሙሴ ደቀ መዝሙር ኢያሱ በመጽሐፉ ላይ በምዕራፍ 2 እና በምዕራፍ 5 ታሪኳን በዝርዝር የጻፈላትን አንዲት ታላቅ ሴት ዛሬ አንስተን እንማራታለን። ይቺ ሴት በብሉይ ኪዳን ረዓብ ትባላለች። በሐዲስ ኪዳን በማቴዎስ ወንጌል ራኬብ ትባላለች። አንዱ የዕብራይስጥ ሁለተኛው የግሪኩ ስሟ ነው። ረዓብ በኢያሪኮ ከተማ ነው የነበረችው። ኢያሪኮ ከተማ በዓለም ላይ አሮጊቷ ከተማ ተብላ የምትጠራ፣ የከተሞች ሁሉ እናት የሆነች ከተማ ናት። የምትገኘው ዛሬ በእስራኤል ውስጥ በፍልስጤም ግዛት ነው። ኢያሪኮ ብዙ ታላላቅ ነቢያት የነበሩባት፣ በተለይ የኤልያስ ደቀ መዝሙር ኤልሳ ብዙ ስራ የሰራባት ከተማ ናት ኢያሪኮ። ኢያሪኮ ማለት የጨረቃ ከተማ ማለት ነው። የከተማዋ ሰዎች እግዚአብሔርን አያውቁም ነበር። ጨረቃ አምላክ ናት ብለው የሚያመልኩ ስለነበሩ ከተማቸውን ኢያሪኮ ብለው ጠርተዋታል። ኢያሪኮ በሁለት ነገሮች ትታወቃለች። አንድ፣ በዓለም ላይ ካሉ ከተሞች ሁሉ ቀድማ የተሰራች ከተማ በመሆኗ፣ ሁለት፣ ከተማዋ በሰባት ዙር ግንብ የታጠረች ከተማ፣ የከተማዋ ሰዎች ብርቱዎች ናቸው። እጅግ የታወቁ ጦረኞች፣ ተዋጊዎች ናቸው። ይቺ ሴት እዚህ ከተማ ውስጥ ነው የነበረችው። ሕይወቷ በጣም የተጎሳቆለ ሕይወት ነበራት። መጽሐፍ ቅዱስ ጋለሞታ ነበረች። በሕይወቷ የምትመሰገን አልነበረችም። ቤቷን ከኢያሪኮ ከተማ አጠገብ ከግንቡ ጋር አያይዛ ሰርታ ትኖር ነበረ። እግዚአብሔር በሙሴ መሪነት እስራኤልን ከግብፅ አውጥቶ የኤርትራን ባህር ለሁለት ከፍሎ ካሻገረ በኋላ ሙሴ በመንገድ ላይ አለፈና በምትኩ ኢያሱ ቦታውን ያዘ። ኢያሱ ሕዝቡን እየመራ መጥቶ የዮርዳኖስን ወንዝ ሊሻገር ሲል አንድ ከባድ ነገር ገጠመው። ከዮርዳኖስ ወንዝ ማዶ ኢያሪኮ የምትባለው ሰባት ዙር ግንብ የታጠረች ከተማ ተቀምጣለች። ጨነቀው። ይሄ ሕዝብ 40 ዓመት በምድረ በዳ መና እየበላ የመጣ ሕዝብ ነው። ጦርነት እየሰለጠነ የመጣ ሕዝብ አይደለም። ውጊያ ላይ ሰንብቶ የመጣ ሕዝብ አይደለም። መንገድ ያደከመው ሕዝብ ነው። እነዚህ ሰዎች ደግሞ ምሽግ ቆፍረው፣ ግንብ አጥረው፣ ቀስት አመቻችተው የሚዋጉ ኃይለኛ ተዋጊዎች ናቸው። እንዴት እዚህ ውስጥ ይሄን አሸንፈን ማለፍ እንችላለን ብሎ ጨነቀው። ጨንቆት አንድ ከሰዓት በሰርክ ሰዓት ወጥቶ በማዶ የኢያሪኮን ግንብ እያየ እንዴት እናደርጋለን? ይሄን ህዝብ ምን አድርግ እለዋለሁ? ተዋጋ እንዳልለው ያልሰለጠነ ነው፣ ጦር መሳሪያ የለውም። ዝም ብለህ ግባ እንዳልለው እነዚህ ምሽግ ቆፍረው የሚዋጉ ኢያሪኮውያን ይጨርሱታል። ምን ባደርግ ይሻላል ብሎ ሲጨነቅ ከፊት ለፊቱ የወታደር ልብስ የለበሰ የሚመስል አንድ ሰው ቆሞ አየ። ሰይፍ ዘርግቶ ደነገጠ። ኢያሱ ደነገጠና አንተ ከማን ወገን ነህ? ከእኛ ወገን ነህ ወይስ ከጠላቶቻችን ወገን ነህ አለው። ጠላት ሊሰልለው ወታደር ያሰማራ ነው የመሰለው። ያን ጊዜ ከፊቱ የቆመው ወታደር እኔ ከእናንተም ወገን አይደለሁም ከጠላቶቻችሁም ወገን አይደለሁም አለ። ከእኛ ወገን ካልሆንክ ከጠላቶቻችን ወገን ካልሆንክ ታዲያ ከማን ወገን ነህ አለ። እኔ የእግዚአብሔር ሰራዊት አለቃ ነኝ። ያን ጊዜ ኢያሱ ደነገጠና በፊቱ ተደፋ። ምን ላድርግ? ምን እናድርግ? ምን አድርግ ትለኛለህ? ቅዱስ ሚካኤል ነበር ለኢያሱ የተገለጸለት። የመልአክ አቋም ይሄ ነው። አያችሁ፣ ከእኛ ወገን ነህ ወይስ ከጠላቶቻችን ወገን ነህ አለ። ከእናንተ ወገን ነኝ አላለው። ከጠላቶቻችሁ ወገን ነኝ። እኔ ከእግዚአብሔር ወገን ነኝ። እኔ የእግዚአብሔር ሰራዊት አለቃ ነኝ። ክርስቲያን የእግዚአብሔር ወገን ነው እንጂ እኔ የሰሜን ነኝ፣ እኔ የደቡብ ነኝ፣ እኔ የምዕራብ ነኝ፣ እኔ የምስራቅ ነኝ፣ እኔ የዚህ ሀገር ነኝ፣ እኔ የዚህ ወንዝ ነኝ የሚል ጠባይ የለውም። እኛ ብንሆን አረ ከእናንተ ወገን ነን። ይሄ አንድ ወንዝ እኮ ነው የኖርነው፣ አንድ ምግብ እኮ ነው የበላነው፣ አንድ ቋንቋ እኮ ነው የምንናገረው፣ አንድ ክልል እኮ ነው የምንኖረው ነው የምንለው። ቅዱስ ሚካኤል ግን የለም፣ እኔም ምድራዊ ወገንተኛነት የለኝም፣ የእግዚአብሔር ሰራዊት አለቃ ነኝ። የእግዚአብሔር የሆነ ሁሉ የኔ ነው።
የእግዚአብሔር ያልሆነ የኔ አይደለም። እናንተ የኔ ወገን የምትሆኑት የእግዚአብሔር ስትሆኑ ነው። እኛ የእግዚአብሔር ወገን ነን። ቋንቋችን የሚናገረው ሰው ወገን አይደለንም። በክልላችን የሚኖረው ሰው ወገን አይደለንም። ምግባችንን የሚበላው ሰው ወገን አይደለንም። እኛ የእግዚአብሔር ወገን ነን። ዛሬ የጠፋብን ትልቁ ጸጋ ይሄ ነው። ከቤተ መቅደስ እስከ ቤተ መንግስት የጠፋው ጸጋ ይሄ ነው። ሰው ሁሉ ወገንተኛ ሆኗል፣ መንደርተኛ ሆኗል፣ በአጥንት የሚቆጥር ሆኗል። ወገኖቼ፣ የኢትዮጵያ ቤተክርስቲያን እንደዚህ አይደለችም፣ እንደዚህ አይደለችም። አባ ሰላማ ከሳቴ ብርሃን ግሪካዊ ነው። ኢትዮጵያውያን ግን አቡነ አባታችን የሚለውን ቅጽል መጀመሪያ የሰጡት ለሱ ነው። አባታችን ያሉት በሃይማኖቱ እንጂ በዘሩ አይደለም። ዘጠኙ ቅዱሳን ከአውሮፓና ከእስያ የመጡ ናቸው። እና አቡነ አረጋዊ እና አቡነ ገሪማ የኖሩት ግን ኢትዮጵያ ውስጥ ነው። እኛ ሀገራቸው ከየትም ይምጡ ሃይማኖታቸውን ነው የምንፈልገው። አቡነ ገብረ መንፈስ ቅዱስ ግብፃዊ ናቸው። በሃይማኖት ግን የኛ ወገን ናቸው። ወገንተኛነታችን የእምነት ነው፣ የዘር አይደለም፣ የቆጠራ አይደለም፣ የመወለድ አይደለም። ይሄንን ነው ቅዱስ ሚካኤል ያስተማረን። እኛ የእግዚአብሔር ነው፣ የእግዚአብሔር የሆነው ሁሉ የኛ ነው። ይሄንን ነው ለኢያሱ ቅዱስ ሚካኤል ያስተማረው። ኢያሱም የተማረው ይሄንን ነው። ታዲያ ምን ላድርግ? ምን ላድርግ? ነገረው ምን ማድረግ እንዳለበት፣ የሚያሸንፊያውን ምስጢር፣ የድል ማድረጊያውን ምስጢር ነገረው። ያን ጊዜ ሁለት ሰዎችን፣ ካሌብና ሰልሞን የሚባሉ ሁለት ሰዎችን ኢያሱ መረጠና ሂዱ እስቲ ከተማዋ ምን እንደምትመስል አይታችሁ ኑ ብሎ ላካቸው። እነዚህ ሁለት ሰዎች ኢያሪኮ ከተማ ገቡና ወዲያ ወዲህ እየተመላለሱ ሕዝቡ ምን እንደሚመስል፣ ከተማዋ ምን እንደምትመስል፣ እግዚአብሔር ድል የሚያደርጋት ከተማ ምን እንደምትመስል ለማየት ገቡ። ጸጉረ ልውጥ ናቸው። መልካቸው የተለየ ነው። አለባበሳቸው የተለየ ነው። ጠባያቸው የተለየ ነው። የከተማው ሕዝብ አይቶ አወቃቸው። እነዚህ ሰዎች መልካቸው እንደ መልካችን አይደለም፣ ቋንቋቸው እንደ ቋንቋችን አይደለም፣ አለባበሳቸው እንደ አለባበሳችን አይደለም። ከየት መጡ? እነዚህ የአሞራውያንን ንጉሥ ሲዮንን የባሳንን ንጉሥ ዐግን እየመቱ የመጡ እስራኤላውያን ሰላዮች ናቸው እንዴ ብለው ተጠራጠሩና ሊይዟቸው አባረሯቸው ይላል። ያን ጊዜ እነዚህ ሁለት ሰዎች እየሮጡ ሄዱና ወደ ግንቡ ሲጠጉ ግንቡ በሙሉ ተዘግቶ ስለነበረ ከግንቡ ጥግ ቤቷን ሰርታ ወደምትገኘው ወደ ረዓብ ቤት ዘለው ገቡ። እሷም ደግ ሰው ስለነበረች ተቀበለቻቸውና ፎቁ ላይ ወስዳ አስተኝታ በላያቸው ላይ የተልባ እግር አነጠፈችና ቁጭ አለች። ሲያባርሯቸው የነበሩት ወታደሮች እየሮጡ መጡና አንቺ እዚህ ቤት ሁለት ሰዎች ሲገቡ አይተናል አሏት። አዎ ገብተዋል። የት ሄዱ ታዲያ? እንዴ እናንተ እስክትመጡ ቁጭ ብለው የሚጠብቋችሁ ይመስላችኋል? በዚህ እንደገቡት እኮ በመስኮቱ ወርደው ሄዱ። ይልቅስ ፍጠኑና ድረሱባቸው አለቻቸው። ትርጓሜው ላይ መግባታቸውን ስላመነችላቸው መውጣታቸውን ስትነግራቸው አመኑላት። እውነት መስሏቸው ተነስተው እነሱን ፍለጋ በመስኮቱ ወርደው ሲሄዱ ካስተኛችበት ቦታ ወረደችና ጌቶቼ ሆይ ስለ እናንተ ሰማን፣ እግዚአብሔር በእጃችሁ የኤርትራን ባህር እንደከፈለ፣ ከሰማይ መና እንዳወረደላችሁ፣ ከጭንጫ ውሃ እንዳፈለቀላችሁ ሰማን። የአሞራውያንን ንጉሥ ሲዮንን የባሳንን ንጉሥ ዐግን እንደመታችሁ፣ ምድራቸውንም ርስት አድርጎ እንደሰጣችሁ፣ በፊታችሁ የሚቋቋማችሁ እንዳልተገኘ ሰማንና ልባችን ቀለጠ። እባካችሁ እግዚአብሔር ይችን ከተማ ልክ እንደ ሌሎቹ በእጃችሁ መስጠቱ ስለማይቀር አድኑኝ፣ አውጡኝ ባካችሁ አለቻቸው። ረዓብ በጣም የምትገርም ሴት ናት። በእውነት ቅዱስ ጳውሎስ ያለ ምክንያት በእምነቷ አላመሰግናትም። ረዓብ ውስጥ ብዙ ነገሮች ተገኝተዋል። ጋለሞታ ናት ብያቸዋለሁ። አልተማረችም። ምንም አይነት መንፈሳዊ ትምህርት አልነበራትም። እንደ እስራኤል እንኳ የአብርሃም ልጅ የይስሐቅ ልጅ የያዕቆብ ልጅ ብላ በጆሮ ጠገብ የሰማችው ነገር የለም። እንደ እስራኤል ከሰማይ መና አልበላችም። ከጭንጫ ውሃ አልጠጣችም። 11 ተአምራት በግብፅ ምድር ሲደረጉ አልነበረችም። ቀን በደመና ሌሊት በፋና ሲመራቸው አላየችም። እግዚአብሔር ጠላትን ድል ሲያደርግላቸው ፈጽሞ አልነበረችም። እሷ ግን ምንም ሕይወቷ የተዘበራረቀ ቢሆን አንድ ትልቅ ጸጋ ግን ውስጧ ነበረ። ደግ ነበረች። ደግ ነበረች። ለዚህ ነው እነዚህ ሰዎች እየሮጡ ሲመጡ ማን ናችሁ? የት ናችሁ? ምን ልታደርጉኝ ነው አይደለም ያለችው። ደግ መስራት ነበርና ዓላማዋ። ፎቁ ላይ ወስዳ አስተኝታ የተልባ እግር አነጠፈችላቸው። ብዙ ሰዎች ቤተ ክርስቲያን ይመጣሉ፣ ይማራሉ። ይማራሉ ብቻ ሳይሆን ያስተምራሉ፣ ይዘምራሉ፣ ማህሌት ይቆማሉ፣ ይቀድሳሉ፣ ለቤተ ክርስቲያን ማሰሪያ ገንዘብ ይሰጣሉ። ውስጣቸው ግን ደግነት የማይገኝበት ሰዎች አሉ። ደግነት ይጠፋ፣ ክፋት ቦታውን ይዞባቸው እያገለገሉ ክፉዎቹ ነው፣ እያስተማሩ ክፉዎቹ ነው፣ እየሰጡ ክፉዎቹ ነው፣ እያበሉና እያጠጡም ክፉዎች የሚሆኑ ሰዎች አሉ። እነዚህ ሰዎች በእምነታቸው አይዘልቁም። እንደ ይሁዳ ያቋርጣሉ፣ እንደ ዴማስ ይተዋሉ። በሌላ በኩል ደግሞ ይሄን እድል ያላገኙ ያልተማሩ ወደ ቤተ ክርስቲያን ለመቅረብ ኃጢአታችን አያስቀርበልም ብለው የሚያምኑ ለራሳቸው ዝቅ ያለ ዋጋ የሰጡ ግን ውስጣቸው ደግነት ያሉ ሰዎች ደግሞ አሉ። የክርስትና ትልቁ መሰረት ደግ መሆን ነው። ደግ መሆን፣ ደግነት ላይ ክርስትና ሲጨመርበት ለጽድቅ ይበቃል። አንዳንዴ ግን ክርስትና ክፋት ላይ ይጨመራል፣ ጥመት ላይ፣ ተንኮለኛነት ላይ ሲጨመር ለጽድቅ አይሆንም። እንዲያውም በኃጢአት ላይ ኃጢአት እንድንጨምር ያደርጋል። በመማር ቢሆን እኛ ነበርን እኮ ሊቅ ሆነን ሰባት ክንፍ አውጥተን መብረር የነበረብን። በማመን ነው እንጂ በመማር ስላልሆነ ግን ስንፈላሰፍና እንደ ሂሳብ ትምህርት ጥቅስ ስናጋጭ ይኸው ዕድሜያችን ሊያልቅ ነው። በመጨረሻው ዘመን ደግሞ ጥቅስ አይጠየቅም። ተርቤ አብልተኸኛል ነው ጥያቄው እንጂ የተራበ ስለማብላት ስንት ጥቅስ ታውቃለህ የሚል ጥያቄ ነው። የደግነት ጥያቄ ነው ጥያቄ። የበጎነት ጥያቄ ነው ጥያቄ። ታስሬ ያስፈታኛል ነው እንጂ የታሰረ ስለማስፈታት ታውቃለህ፣ ኮርስ ወስደሃል፣ መጽሐፍ አንብበሃል የሚል ጥያቄ የለም። የበጎነትና የደግነት ነው ጥያቄ። ሊዲያን የጠቀማት ደግነቷ ነው። ጌቶች ግቡ አለች። እነ ቅዱስ ጳውሎስና ሲላስ እስር ቤት በነበሩ ጊዜ የእስር ቤቱ አለቃ የተጠቀመው በደግነቱ ነው። ሌሊት እየዘመሩ እነ ቅዱስ ጳውሎስ እስር ቤቱ ሲናጋ በመዝሙራቸው ሰማና እስረኞች ያመለጡ መስሎት ራሱን ሊገል ሲል ቅዱስ ጳውሎስ ተው፣ የእግዚአብሔር ድንቅ ስራ ነው እንጂ ማንም አላመለጠም ሲለው ጌቶቼ እድን ዘንድ ምን ላደርግ ይገባኛል አለ። ወደ ቤቱ ወሰዳቸው፣ ተጠመቀ እሱና ቤተሰቡ ይላል። ተምሮ ገብቶት እኮ አይደለም የተጠመቀ፣ ደግነቱ ነው። ወገኖቼ ለክርስትና ትልቁ መሰረት ደግነት፣ ደግ መሆን። በላዔ ሰብ እኮ ደግ መሆኑ ነው የጠቀመው እንጂ ልም ብሎ ጠፍቶ አልነበር። ስለ እመቤታችን ብሎ ሲለምነው እሷስ ታድናለህ ብሎ ይሄ እኮ ደግነት ነው። አልሰጥህም ቢል እኮ አለቀ። ዛሬ ስለ በላዔ ሰብ የምንተርከው ታሪክ ሌላ ይሆን ነበር። ረዓብ ትልቁ ጸጋዋ እግዚአብሔር የሰጣት ደግ ነበረች። ማን ናችሁ? የት ናችሁ? እንዴት ናችሁ ብላ ሳትጠይቅ ተቀበለቻቸው። ችግረኛን መርዳት አለብኝ የሚል ደግነት ነበራት። መጠለያ ላጣው መጠለያ መስጠት አለብኝ የሚል ደግነት ነበራት። ደካማውን ማስጠጋት አለብኝ የሚል ደግነት ነበራት። እኔን ብሎ የመጣውን ሰው ወደ ውጭ ማውጣት የለብኝም የሚል ደግነት እንጂ አውቃቸው እኮ አይደለም ማን እንደሆኑ፣ ካሌብ ይሁን ሰልሞን ይሁን ኢያሱ ይሁን የምታውቀው ነገር የላትም፣ ግን ደግ ሰራች። አስታውሱ፣ ይሄ ሰሞን በቤተክርስቲያናችን የእመቤታችንን ስደትና ከስደት መመለስ የምናስብበት ሰሞን ነው። እመቤታችን ከሀገሯ ወጥታ እስከ ኢትዮጵያ ድረስ ስትሰደድ የተጠቀሙት እኮ ደጎች ናቸው። ደግ ሆነው እመቤታችን በበራቸው ቁማ ስትለምናቸው ግቢ ብለው ማረፊያ የሰጡ፣ ምግብ ውሃ የሰጡ ሰዎች ተመስግነዋል። ሳያውቋት የአምላክ እናት ትሁን በድንግልና ጸንሳ መውለዷን ሳያውቁ እበራቸው ላይ ማን እንደቆመ ደግ በመሆናቸው ግቢ በማለታቸው ተጠቀሙ። ስንት አለ በየቢሮአችሁ እምቢ ያላችሁበት ጉዳይ፣ ስንት አለ በየቤታችሁ እምቢ ያላችሁበት ጉዳይ። ለመሆኑ እናንተ መስሪያ ቤት ፋይል ተሸክሞ የሚመጣው ባለ ጉዳይ ሁሉ ታውቁታላችሁ? ከጻድቃን አንዱ ቢሆንስ? ከቅዱሳን አንዱ ቢሆንስ? ከእግዚአብሔር ሰዎች አንዱ ቢሆንስ? እሱ እናንተ ቢሮ የመጣው ከእናንተ ጉዳይ ፈልጎ ሳይሆን ለበረከት ቢሆንስ? እናንተ ክሊኒክ የሚመጣው በሽተኛ ሁሉ እንደ ገብረ ክርስቶስ ያለስ ቢሆን የሚባርክ በምን እናውቀዋለን? ስንቱን አባረናል እኮ፣ ስንቱን ጻድቅ፣ ስንቱን ቅዱስ ስብሰባ ላይ ነኝ፣ ስራ በዝቶብኛል፣ የሻይ ሰዓቴ ነው ብለን ስንት ያባረርነው ቅዱስ አለ። ደግነት ጠፍቶ እረኞቹን የጠቀማቸው ደግነት ነው። የረዓብ እምነት ከደግነቷ ላይ የተመሰረተ ነው። በእምነታችን እኮ እኛ ተአምር እንሰራ ነበረ። በእምነታችን ተአምር እንዳንሰራ ያደረገን ደግነት እምነታችን ውስጥ ስለሆነ ደግነት ይደረግልኛል ይሆንልኛል ብሎ ለማመን ውስጥ ቅንነት ይጠይቃል። ረዓብ እንዲህ አይነት ሴት ነበረች። ብዙዎች በደግነታቸው ነው የተጠቀሙት። ምንም በማያውቁት የሃይማኖት ትምህርት በሚገባ ሳይገባቸው እንኳ ደግ ሆነው ቅዱሳን በመቀበላቸው ምክንያት ተጠቅመዋል። አብርሃምን እስቲ ያስታውሱ። አብርሃም እኮ ስላሴ ቤቱ ሲመጡ ሽማግሌ ሆነው መጡ እንጂ ስላሴ ነን ብለው አልመጡ። አብርሃም ደግ ስለሆነና እንግዳ ስለሚቀበል ግቡ በማለቱ ተጠቀመ እንጂ አይ ለዛሬ ቦታ የለኝም፣ ሌሎች ሰዎች ቤቴ አሉ፣ ሌላ ቀን ኑ ቢል ኖሮስ ዛሬ አብርሃሙ ስላሴ እንል ነበር። በየቤታችን ልክ እንደዚህ ያለፈ ብዙ ነገር አለ። ደግነት በመጥፋቱ ቅንነት፣ ባለስልጣናት ደግነት ያስፈልጋቸዋል። ሐኪሞች ደግነት ያስፈልጋቸዋል። የህዝብ ማመላለሻ ሹፌሮች፣ ረዳቶች፣ አሳፋሪዎች ደግነት ያስፈልጋቸዋል። ነጋዴዎች ደግነት ያስፈልጋቸዋል። እናንተ ሱቅ በር ላይ የቆመውን አታውቁትም። የምትሰድቡት ማን እንደሆነ፣ የምታመናጭቁት ማን እንደሆነ፣ የምትገፉት ማን እንደሆነ አታውቁትም። አንዳንዶች ሳያውቁ መላእክትም በእንግድነት ተቀብለዋል አለ ቅዱስ ጳውሎስ። መላእክት እኮ ወደ ሎጥ ቤት ሲመጡ መልአክ ነን ብለው አልነበረም የመጡት፣ ሰው መስለው ነው የመጡት። የሰዶም ሰዎች አላወቋቸውም። ለምን? ክፉዎች ነበሩ ይላል። ሎጥ ግን ተቀበላቸው። ለምን? ደግ ስለነበረ። እኛስ በቤታችን መልአክ ቢመጣ በምን ነው የምናውቀው? ክፉ ከሆን እኮ ጸጋውን ሳናገኝ መቅረታችን። ደግ ከሆን ግን በመቀበላችን እግዚአብሔርን ጸጋ እናገኛለን። የረዓብ ትልቁ ጸጋዋ ደግነቷ ነው። ደግነቷ። ሁለተኛ ረዓብ የተመሰገነችበት የቤተ ክርስቲያናችንን ሊቃውንት ያደነቋት ንግግር አዋቂ ናት። ወታደሮቹ መጥተው እነዚህ ሰዎች አንቺ ቤት ሲገቡ አይተናል ሲሏት አዎ አለች። ምክንያቱም ሲገቡ ታይተዋል። አልገቡም ብትል ኖሮ ፍተሻ ይጀምሩ ነበር። አዎ ገብተዋል አለች። ስለዚህ አመነች ብለው ደስ አላቸው። ታዲያ የት ሄዱ? እኔ ሴት ነኝ፣ እንዴት እኔ ይዣቸው አስቀራቸዋለሁ? ይኸው በመስኮት ወጥቶ ሄዱ። ይልቅስ ተከተሏቸው አለቻቸው። እውነት ነው ብለው ተቀበሏት። እውነተኛ ክርስቲያን ንግግሩ በጨው እንደተቀመመ ነው። ክርስቲያን የሚናገረውን ነገር ለበጎ የሚሆን፣ ለእርቅ የሚሆን፣ ለሰላምና ለፍቅር የሚሆን፣ ሌላውን የማይጎዳ እንጂ የሚጠቅም መሆን አለበት። እናንተ እኮ በባልና በሚስት መካከል ባል ስለ ሚስቱ፣ ሚስት ስለ ባሏ ያላየችውን ነገር ልታዩ ትችላላችሁ። ግን ምንድን ነው ማድረግ ያለባችሁ? ባልሽ እንዲህ ሲያደርግ አየ ነው፣ ሚስት እንዲህ ስታደርግ አየናት ብለን ነው ማጣላት ያለብን? በልጆችና በወላጆች መካከል እንዲህ ሲያደርጉ ተገኙ ብለን ነው ማጣላት ያለብን? ጓደኛሽ እንዲህ ነው፣ ጓደኛህ እንዲህ ናት ብለን ነው ማጣላት ያለብን? የክርስቲያን ንግግር የሚያስታርቅ፣ የሚያፋቅር፣ የሚያድን፣ ለማጥፋት ሳይሆን ለማዳን፣ ለመግደል ሳይሆን ሕይወት ለመስጠት፣ ለማጣላት ሳይሆን አንድ ለማድረግ፣ ለማለያየት ሳይሆን ለማስማማት የሚሆን። የረዓብ ንግግር እንደዛ ነበር። ሰዎቹን ለማዳን የተናገረችው እሷ ሰዎቹን ለማዳን ማዳን ነበር ዓላማዋ። የምንናገራቸው ንግግሮች፣ የምንፈርማቸው ፊርማዎች፣ የምንጽፋቸው ደብዳቤዎች፣ የምንሰጣቸው መግለጫዎች የሚያድኑ መሆን አለባቸው። በየመስሪያ ቤታችን የምንናገረው ንግግር፣ የምናወጣው መመሪያ፣ የምናወጣው ደንብ፣ ለሚቀርብልን ደብዳቤ ስንመራ የሚያድን መሆን አለበት። የሚፈውስ መሆን አለበት። የሚጠግን መሆን አለበት። ሰባራውን የሚያስተካክል መሆን አለበት። የሚያናጋ፣ የሚያበጣብጥ፣ የሚያለያይ መሆን የለበትም። ከረዓብ የምንማረው ረዓብን ያስመሰገናት ትልቁ ጸጋ አንዱ ይሄ ነው። የሚፈውስ። አዎ ገብተዋል አለች፣ ግን ሄዱ አለቻቸው። እሺ ብለው ሄዱ። አዳነቻቸው እነዛን ሰዎች። ንግግር አዋቂ ነበረች። ዛሬ እኮ ንግግር አዋቂ የሆነ የተጣሉትን የሚያስታርቅ ሽማግሌ እያጣን ነው። ብልሃት አዋቂ የሆነ የተለያዩትን አንድ የሚያደርግ ሰው እያጣን ነው። ብልሃት አዋቂ የሆነ ክፉዎቹን ወደ መልካም የሚመልስ ሽማግሌ እያጣን ነው። መጽሐፍ ቅዱስ መልካም ምላስ ቁጣን ታበርዳለች የሚለው ያለ ምክንያት እኮ ነው። ረዓብ እንዲህ አድርጋ ነው ሰውን ያዳነችው። እኛስ በየቢሮአችን መዳን የሚያስፈልጋቸው፣ መጠገን የሚያስፈልጋቸው፣ መፈወስ የሚያስፈልጋቸው ሰዎች ሲያጋጥሙ፣ መጥተው ሲያማክሩ ምንድን ነው የምንመክራቸው? እንዴ እንደዚህ ያደርግሻል ባልሽ ለምን አትፈቺው? ለምን አትተዋትም? ከጓደኛ ጋር እንደዚህ ተባባላችሁ፣ ለምን አንተ እንደውስ አንድ ቀን እንደው ለምን አይለይላችሁም? የሚሉ ከማፋቀር የሚያጋድሉ ሰዎች አሉ። እግዚአብሔር ይህን ነገር እንዲያርቅላቸው መጸለይ ያስፈልጋል። ረዓብ ይሄ ጸጋ ነበራት፣ የሚያድን ንግግር። የረዓብ አንዱ ትልቁ ጸጋዋ ይሄ። ሶስተኛው ከረዓብ የምንማረው ትልቁ ጸጋ ቅድም ነግሬያቸዋለሁ። ይቺ ሴት መና ከሰማይ ሲወርድ አልነበረችም። ውሃ ከጭንጫ ሲፈልቅ አልነበረችም። የአሞራውያን ንጉሥ ሴዎን የባሳን ንጉሥ ዐግ ሲመታ አልነበረችም። 11ዱ ተአምር በግብፅ ምድር ሲከናወን የሚዳሰስ ጨለማ ሲካሄድ አልነበረችም። በሞተ በኩር ጊዜ አልነበረችም። ግን ምን አለች? እግዚአብሔር ለእናንተ ያደረገውን ሰምተን ልባችን ቀለጠ። መጽሐፍ ቅዱስ ሳያዩ የሚያምኑ ምን ይላል? ብፁዓን ናቸው። እስራኤል እኮ መና እየበሉ እግዚአብሔርን አምተውታል። በደመና ላይ ነው እንጂ መና የሚሰጠን በረሃብ ያወርድን የሚያበላን ያጣ ነበረ ብለው አምተውታል። እየበሉ እየጠጡ እያዩ እየሰሙ ራሳቸው የታሪክ አካል ሆነው እኮ እስራኤል ማመን አቅቷቸው በረሃ ቀርተዋል። የመጽሐፍ ቅዱስ ሊቃውንት እንደሚነግሩን ከግብፅ ሲወጡ እስራኤል 600,000 ነበሩ። እግራቸው ከግብፅ የነቀለው ከ600,000 ሰዎች ግን ከነዓን የደረሱት ሁለት ሰዎች ናቸው። የቀረው መንገድ ላይ አልቆ። ለምን አለቀ? እያጉረመረሙ። ዳዊት አሕዛብ ለምን ያጉረመርማሉ እንዳለው እያጉረመረሙ በእግዚአብሔር ላይ እያመፁ አይተው እንዳላዩ ሙሴ ኧረ ተው እግዚአብሔር ላያስገባ አላወጣንም ሲላቸው እንዴ እግዚአብሔር መንገድ ላይ ሊያስጨርሰን ነው እንዴ ያወጣን እያሉ ሁለት ሶስት ጊዜ መና ሰለቸን ብለው የግብፅ ዱባና ሽንኩርት ናፈቀን ብለው እንመለስ ወደ ግብፅ እስኪሉ ድረስ በተአምራት ከፈርዖን እጅ አውጥቶ የኤርትራን ባህር እንደ ግንብ የከፈለውን እግዚአብሔር ትተው ሙሴ 40 ቀን ሲና ተራራ ላይ ቢወጣ አሮንን የጥጃ ምስል ስራልን ብለው ጥጃ ሲያመልኩ ነው የተገኙት። እያዩ አይተዋል እኮ፣ ሰምተዋል እኮ፣ ዳሰዋል እኮ፣ በልተዋል እኮ፣ ግን አላመኑ። ይቺ ሴት ግን ይሄ ሁሉ ሳታገኝ ልባችን ቀለጠ። ዛሬም እንዲህ አይነት ሰዎች አሉ። የጎረቤት ጠበል የቆዳ መንከሪያ ይሆናል ይላል የሀገራችን ሰው። ብዙ ሰው ለቤተ ክርስቲያን በጣም ቅርብ የሆነ ሰው አለ። በጣም ቅርብ። ቄስ ገሌንማ አውቃቸዋለሁ፣ መሪጌታ ገሌማ በእጄ ናቸው፣ አስተዳዳሪውማ በእጄ ናቸው፣ ሰባኪውንማ አውቀዋለሁ፣ ጳጳሱማ እንደ እኔ በደንብ እኮ ነው የማውቃቸው የሚል በጣም በቃ ቤተክርስቲያን አውቃታለሁ ሁሉ በእጄ ነው የሚል እግዚአብሔርን ግን የማያውቅ ብዙ ሰው አለ። እንደገና በተገላቢጦሽ ደግሞ ወደ ቤተክርስቲያን ለመቅረብ ፈርተው ተጨንቀው አክብረው ያሉ እግዚአብሔር ደግሞ በጣም የሚቀርቡ ሰዎች ደግሞ። ወገኖቼ ወደ ቤተክርስቲያን መቅረባችን የአካል መሆን የለበትም፣ በአካል መሆን የለበትም። አንዳንድ ሰው ለቤተክርስቲያን ማሰሪያ 20 ብርና 30 ብር ስለሰጠ ብቻ ቤተክርስቲያኑን በቁጥጥር ስር ለማድረግ የሚፈልግ ሰው ማዘዝ፣ መናዘዝ፣ መንዳት እንዲህ ያደረግነው እኮ ነው። ይሄ ሰው እግዚአብሔርን አያውቅም። እግዚአብሔርን ማወቅ ከበሮ ማወቅ አይደለም። እግዚአብሔርን ማወቅ ሽብሸባ ማወቅ አይደለም። እግዚአብሔርን ማወቅ ስብከት ማወቅ አይደለም። እግዚአብሔርን ማወቅ ካህናቱን ማወቅ አይደለም። እግዚአብሔርን ማወቅ ከዚህ ይለያል። ልባችን ቀለጠ ነው ያለችው። ልብ ሲቀልጥ ነው። ይሄ ነው ጀግና ያሰኛት፣ የእምነት ጀግና ያሰኛት። በሩቁ አይታ አውጡኝ፣ አውጡኝ ከዚህ እኔና ቤተሰቦቼን አድኑ ባካችሁ አለች። መተርጉማኑ ኢያሱ ማለት መድኃኒት ማለት ነውና ኢያሱ የክርስቶስ ምሳሌ ነው። ኢያሪኮ የዚህ ዓለም ምሳሌ ናት። እስራኤል ዘሥጋ የቅዱሳን መላእክት ምሳሌ ናቸው። ሁለት አድርጎ ወደ ኢያሪኮ እንደላከ ሁለት ሁለት አድርጎ ልኳቸዋል ጌታ ደቀ መዛሙርቱን። ሁለቱ ወደ ኢያሪኮ ከተማ ሲገቡ እንዳሳደዷቸው ሁሉ ወደ ዓለም የተላኩ የክርስቶስን መልእክተኞች ዓለም አልተቀበላቻቸውም። አሳደደቻቸው፣ ገረፈቻቸው፣ ሰቀለቻቸው፣ ቆዳቸውን ገፈፈች፣ በእሳት አቃጠለቻቸው። ማንም የቤተ ክርስቲያን እውነተኛ ሰው አልፎለት ደልቶት ተመችቶት የኖረ የለም። በእውነቱ ታምተው ተሰቃይተው ታስረው ተገርፈው ቆዳቸው ተገፎ በእሳት ተቃጥለው አመድ ሆነው በመንኮራኩር ተፈጭተው ነው የሄዱት ቅዱሳን አባቶቻችን። እውነተኞቹን ዓለም አልተቀበለቻቸውም። ጌታም ነግሯቸዋል። እኔን ዓለም አልተቀበለኝምና አትቀበላችሁም። የቤተ ክርስቲያናችንን ገድሎች በሙሉ ብናነብ ዓለም እነዚህን ቅዱሳን ተቀብላ እሰየው ያለችበት ጊዜ የለም። አልተቀበለቻቸው። እምቢ ነው ያለችው። አሳዳቸዋለች። እንደ ረዓብ አይነት ደግ ሰዎች ናቸው አልፎ አልፎ እየተቀበሉ በረከት ያገኙባቸው እንጂ አሳዳቸዋለች። ታላቁ ጻድቅ አቡነ ተክለ ሃይማኖት እኮ ዳሞትን ሲያሳምኑ በቅርጫት አድርገው ነው አይደለ ገደል የለቀቋቸው። መች ተቀበ ዓለም እኮ ቅዱሳንን ተቀብላ አታውቅም፣ አታውቅም። አንድም የቤተ ክርስቲያን ሰው አንድም ሐዋርያ ከ12ቱ ሐዋርያት አንዱ እንኳ በሰላም የኖረ የለም። አንዱ አንገቱን ተሰይፏል። አንዱ ቁልቁለት ተሰቅሏል። አንዱ ድንጋይ ተሞልቶበት ባህር ተለቋል። አንዱ እንደ ቶማስ ያለው ስጋው ተቀርድዶ ጨው ተነስንሶበት ተወርውሯል። እንደ እስጢፋኖስ ያለው በድንጋይ ተወግሯል። ማን ነው በምድር ላይ ያለፈበት? እውነት ለመናገር እኛ እኔን ጨምሮ እውነተኛ የቤተ ክርስቲያን አገልጋዮች ብንሆን ኑሮ ድሎት ሳይሆን መከራ ነበር የሚያጋጥመው። ምቾት ሳይሆን ስቃይ ነበር የሚከተለን። ግን አይደለንማ። ሰይጣን ወዳጁን አይፈትን አይደለንም። ዓለምን ተስማምተናት ነው የምንኖረው። ልክ በዚህ በኤችአይቪ ኤድስ ትምህርት ከቫይረሱ ጋር ተስማምቶ መኖር እንደሚባለው እንደኛ የአይነቱ አገልጋይ ከዓለም ጋር ተስማምቶ ነው የሚኖረው። ዓለምንም ሳልነካት እሷም ሳትነካኝ ጠብ ላንፈላለግ ተስማምተን እኔም እሷን በክፉ ሳልነካ እሷም ሳትነካኝ ተስማምተን ግን በክርስቶስ ስም ድሎትና ምቾቴን ተቀብዬ እኖራለሁ። የእኛ መከራ ከምቾት የሚመጣ መከራ፣ ከድሎት የሚመጣ መከራ ነው። ዓለም እውነተኛ አገልጋዮችን አልተቀበለችም። የዚያ ምሳሌ ነው። ረዓብ የደጋግ ሰዎች ምሳሌ ናት። በእመቤታችን ስደት እመቤታችን የተቀበሉ ደጋግ ሰዎች አሉ፣ የተጠቀሙ። በቅዱሳን ገድል የተጠቀሙ አሉ፣ የተጠቀሙ እውነተኛ አባቶችን ተቀብለው የተጠቀሙ። እኛም እንደነዛ የምንጠቀም ሰዎች እንድንሆን ያስፈልጋል። ለመነቻቸው፣ አድኑኝ አለች። ምን አሏት? ትድኛለሽ፣ እንዳመንሽው እግዚአብሔር ይችን ከተማ አሳልፎ ሰጥቶናል፣ ትጠፋለች። አንድ ነገር ግን እነግርሻለን፣ ይችን ከተማ ልናጠፋ ስንመጣ አንቺም ቤተሰብሽም ድምፅሽን የሚሰሙትን ሁሉ ቃልሽን የሚቀበሉትን ሁሉ ቤትሽ አስቀምጫቸው። እዚህ ቤትሽ ከተገኘ የአንድ ሰው ደም አይጠፋም። ከቤትሽ ውጭ ከተገኘ ግን ይጠፋል። ሁለተኛ በዛች ቀን በመስኮቱ በኩል ቀይ ፈትል አውለብልቢ፣ የአንቺ ቤት ከሌላው ቤት እንዲለይ። ይሄን አሏትና በመስኮቱ በኩል ወጥተው ሄዱ። እንደተባለው አልቀረም። እግዚአብሔር ለኢያሱ ነገረው። ይችን ከተማ በጦርነት ብዛት አታሸንፋትም። ዝም በልና 7 ቀን ዙር። በሰባተኛው ካህናቱ ቀንደ መለከት ይንፉ፣ ህዝቡ ተከትሎ ይጩህና ያን ጊዜ ነው ከተማዋ የምትፈርሰው። እንደተባለው ወደ ከተማዋ ሲጠጉ ኢያሱ ምን አለ? በሉ እግዚአብሔር ይችን ከተማ አሳልፎ ስለሰጠን ቃል እንደገባችሁላት ሂዱና ረዓብን ከነ ልጆቿ አውጡ። ሄዱ። እሷም ቀኑን አስባ ቀይ ፈትል አውለብልባ ነበረ። ሊቃውንቱ ቀይ ፈትል የክርስቶስ የደሙ ምሳሌ ነው። ፈያታዊ ዘየማን በግብረ ሕማማቱ በዕለተ ዓርብ በሚነበበው በግብረ ሕማማቱ ላይ ፈያታዊ ዘየማን ወደ ገነት ሲሄድ በገነት በር ላይ የነበረው መልአክ አንተ ማን ነህ? አብርሃም ነህ? ይስሐቅ ነህ? ያዕቆብ ነህ? ሙሴ ነህ? ኢያሱ ነህ? ዳዊት ነህ? ሰሎሞን ነህ? ኢሳይያስ ነህ? ኤርምያስ ነህ? ሕዝቅኤል ነህ? ዳንኤል ነህ? እያለ ሁሉንም ቅዱሳን እያነሳ ጠይቆት ነው። አይደለሁም አለ። ይሄ ወንበዴ እኔ አይደለሁም። ታዲያ እነዚህ ሁሉ ቅዱሳን ያልገቡባትን ልትገባ የመጣህ አንተ ማን ነህ? አይ እኔ ወንበዴ የነበርኩ፣ ቋንጃ ቆራጭ የነበርኩ፣ አንገት በጣሽ የነበርኩ፣ መቀነት ፈቺ የነበርኩ፣ ነገር ግን በክርስቶስ ቀኝ የተሰቀልኩ ነኝ። እንዴ እነዚህ ቅዱሳን ያልገቡባትን ገነት አንተ ወንበዴው ልትገባ ነው የመጣኸው? እንዴት ብትደፍር ነው አለና ሰይፉን ሲመዝበት ያኔ ደመ ማህተሙን በእጁ ላይ የነበረውን ደመ ማህተም ሲያሳየው በፊቱ የነበረው መልአክ ወደ ኋላው ዙሮ አጅቦት አስገባው ይላል። በደመ ማህተሙ ነው። እኛ በጥምቀት የምናገኘው ይሄ ደመ ማህተም ነው። ይሄኛው እዚህ የምናስረው እኮ የዚህኛው ምሳሌ ነው። ማተቤን አልበጥስም የሚሉት እኮ እናቶቻችን ይሄን አሳልፌ አልሰጥም፣ አደራዬን አሳልፌ አልሰጥም። ማተብ እኮ ትልቅ እኮ ነገር ነው። ትልቅ ምሳሌ እኮ ነው። ዛሬ ብዙ ወጣቶች ዘመናውያን የኔ ቢጤ ወጣቶች እዚህ ላይ ማሰር ለፎቶም ለቪዲዮም አይመችም ብለው ስተውት። እስቲ በፎቶና በቪዲዮ መንግስተ ሰማያት እንገባ ከሆነ ጥሩ ነው። ደመ ማህተሙን አሳየው የሚል እንጂ VCD ውን አሳየው የሚል እስካሁን አልተጻፈልንም። ደግሞ ትልቅ አርማ ነው ይሄ የክርስቶስ የመሆናችን። እሱና አውለብልቢ ያሏት እቤትሽ አንቺ ቤት የተገኘው አንድ አይተርፍ፣ አንድ አይሞትም። ከቤትሽ ውጭ የተገኘው ይሞታል። የረዓብ ቤት የቤተ ክርስቲያን ምሳሌ ነው። ክርስቶስ ኢያሪኮ የተባለች ዓለምን ሊያጠፋ ይመጣል ዳግም። አስቀድሞ መላእክተኞች የላከባትን ዓለም ሊያጠፋት ኢያሱ ክርስቶስ ይመጣል። ያን ጊዜ በረዓብ ቤት በቤተ ክርስቲያን ውስጥ የተገኙት ይተርፋሉ። ከቤተ ክርስቲያን ውጭ የተገኙት ግን ደሙ በራሳቸው ላይ ነው። ቤተ ክርስቲያን ውስጥ የተገኙት ናቸው የሚተርፉት። ብዙዎች እኔ ቤተ ክርስቲያን ብሄድ ባልሄድ ቤቴ ውስጥ ሆኜ ማምለክ አልችልም? እዚህስ እግዚአብሔር የለም? እግዚአብሔርማ እኮ በሲኦልም አለ ወዳጆች። እግዚአብሔር በሁሉም የመላ እኮ ነው። እና ሲኦል ውስጥ ሆኜ ላመልከው ነው? እግዚአብሔር ምን የሌለበት ቦታ አለ? ግን እግዚአብሔር ይመርጣል። ሙሴን ምንድን ነበር ያለው ታስታውሳላችሁ? ያመልከኝ ዘንድ ሕዝቤን ልቀቅ ነው እኮ ያለው። ይሰዋልኝ ዘንድ ሕዝቤን ልቀቅ። ፈርዖን እኮ ተከራክሯል። እዚህ ለምን አትሰውም ብሏል እኮ፣ እውነቱን ነው። እንዴ እዚህ ሰው፣ አይ ልቀቅ ሕዝቤን፣ የሚሰዋበት ቦታ እዚያ ይሰዋልኝ ዘንድ ሕዝቤን ልቀቅ አለው የእግዚአብሔር ቦታ። እግዚአብሔር ቦታን ይመርጣል። ከቦታዎች ሁሉ ቤተልሔምን መረጠ። ከማደጊያዎች ሁሉ ናዝሬትን መረጠ። ከውሃዎች ሁሉ ዮርዳኖስን መረጠ። ከተራሮች ሁሉ ቀራንዮን መረጠ። ደብረ ዘይትን መረጠ። ደብረ ታቦርን መረጠ። ይሄ እግዚአብሔር ፈቃድ ነው። ለምንድን ነው ብለን አንከራከረውም። ምርጫው ነው። ስራ ሰሪውን ሊከራከረው አይችልም። አንድን መኪና አንድ ፋብሪካ አምርቶ ሲያወጣ ያችን መኪና የቤት መኪና አድርጎ ቢያወጣ እንዴት እኔን የቤት መኪና ታደርገኛለህ? ይኸውን ነገር የጭነት መኪና አድርጋቸው የለም እንዴ ብላ መከራከር አትችልም። ፍጡር ለፈጣሪው እንደዛ መረጣቸው። እግዚአብሔር ይመርጣል። ከሴቶች ሁሉ ደግሞ ድንግል ማርያምን መረጠ። ከቋንቋዎች ሁሉ የአራማይክን ቋንቋ መረጠ። ምን ይደረግ? ይሄ የእሱ ፈቃድ ነው። ስለዚህ በቤተ ክርስቲያን መገኘት ግድ ነው። ቃል ኪዳን ስላላት አንቺ ቤት ያሉት ይተርፋሉ። እንዴ እነ ኢያሱ ከእሷ ቤት ውጭ ያሉትን ኧረ እባካችሁ ኑ ብሎ ለመጥራት ከብዷቸው ነው? አይደለም። ሕግና ስርዓት አለ በቤተ ክርስቲያን። ትዝ ይላችሁ እንደሆነ ጌታችን በማረጉ ጊዜ ለሐዋርያት እኮ አንድ ነገር ብሏቸው ኃይል ከሰማይ እስኪወርድላችሁ ድረስ የት ነበር ጠብቁ የተባለው? በኢየሩሳሌም ቆዩ። እውነት መንፈስ ቅዱስ አይደለም በኢየሩሳሌምና በአካባቢው በገሊላ በናዝሬት በምን ያለው ቦታ ወደ ኢትዮጵያም ወደ ኬንያም ወደ ሳውዲ አረቢያም ቢሄዱ ይጠፉታል። ፈልጎ ለሐዋርያት ጸጋውን መስጠት አቅቶት ነው? አይደለም። አጽንኦ በዓትን ሲያስተምር ነው። አጽንኦ በዓት ለመነኮሳትና ለገዳማውያን ብቻ ነው። በትዳር ጸንቶ መኖር አጽንኦ በዓት ነው። በአገልግሎት ጸንቶ መኖር አጽንኦ በዓት ነው። በተሰጠ ጸጋ ጸንቶ መኖር አጽንኦ በዓት ነው። በተሰጠ ሲመት ጸንቶ መኖር አጽንኦ በዓት ነው። ይሄ ሁሉ አጽንኦ በዓት ነው። በቤተ ክርስቲያን ውስጥ መከራውንም ችግሩንም ተቋቁሞ መኖር አጽንኦ በዓት ነው። ጌታ በቤተ ክርስቲያን ውስጥ ኑሩ ሲለን ፈተና አይገጥማችሁም፣ ችግር አይገጥማችሁም፣ ምንም ነገር አይገጥማችሁም አይደለም ያለን። ችግሩን ተቋቁማችሁ መከራውን ችላችሁ ፈተናውን ጸንታችሁ ግን ኑሩ። ታስታውሳላችሁ አይደል? ሐዋርያት በአንድ ወቅት በመርከብ ሲሄዱ ጌታ መርከብ ውስጥ ተኝቶ በዙሪያቸው ብዙ መርከቦች ነበሩ ይላል። ማዕበሉ ሲናወጽ ሐዋርያት ምንድን ነው ያሉት? እንዴ ወጥተን እንሂድ እኮ አይደለም ያሉት፣ ወደ ሌሎች መርከቦች እንግባ አይደለም እኮ ያሉት እንጂ ብዙዎቹ አሳ አጥማጆች ናቸው። ዋና እኮ ይችላሉ፣ ወጥተው መሄድ ይችላሉ። የእውቀት ማነስ አይደለም እዚያው ያስቀራቸው። እዚያው ሆነው ግን ጌታ ሆይ ስንጠፋ አይገድህምን አሉት እንጂ ወጥተው አልሄዱም። አቡነ ጎርጎርዮስ የሸረሪት ጠባይ አይኖራችሁ ይሉ ነበር። ሸረሪት ከአንድ ሰው ቤት ታዛ ተጠግታ ድር አድርታ ትኖራለች። እዚያ ቤት እሳት ሲነሳ ግን ወጥታ ትጠፋለች እንጂ ውሃ አምጥቼ ላጥፈው አትልም ይላል። ቤተክርስቲያን ውስጥ ችግር ሲገጥም ብድግ ብሎ የሚጠፋ ሰው የሸረሪት ጠባይ ነው ያለው ይሉ ነበር። እኛ የሸረሪት ጠባይ ነው፣ መከራውን ተቋቁመን ፈተናውን ችለን በዓታችን አጽንተን ስንጠፋ አይገድህምን እንላለን። የቤተ ክርስቲያን አምላክ፣ ለቤተ ክርስቲያን ደምህን ያፈሰስክላት አምላክ ዝም ትላለህን እንላለን። እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያልክ አምላክ ዝም ትላለህን? መርከቡን ያጸና ማዕበሉን ጸጥ ያደረግክ አምላክ ዝም ትላለህን እንላለን። ለዚህ ነው እዚህ ቤትሽ ውስጥ ያሉት በሙሉ ይተርፋሉ፣ ከቤትሽ ውጭ ያሉት ግን ደግሞ በራሳቸው ላይ ነው። እውነትም ሲመጡ ቤቷ ውስጥ የተገኙትን አወጡና ወደ እስራኤል መንደር ወሰዷቸው። ይሄ የምን ምሳሌ ነው?
ነገም መላእክት ይመጣሉ። መለከት እየነፉ ነጋሪት እየጎሰሙ ይመጡና በቤተ ክርስቲያን ጸንተው የኖሩትን ወደ ዓለመ መላእክት ይወስዷቸዋል። የዛ ምሳሌ ነው። ከዚያ በኋላ ነው ከተማዋን አጥፏት አለ። አጥፏት ድንጋይ በድንጋይ ላይ ሳይተው፣ እንዲያውም እርግማን ሁሉ ረግሟል እኮ ኢያሱ። ይችን ከተማ ለመስራት ድንጋይ የሚያነሳ ቢኖር ልጁ ይሙት ብሎ። እውነትም ኢያሪኮ ዛሬም ብትሄዱ እስራኤል እንደፈረሰች ናት። ማንም መልሶ አልሰራትም። ላለፉት 4000 ዓመታት ፈርሳ ቁጭ ብላለች። ረዓብ ግን ተረፈች። በምኗ? በእምነቷ። መትረፍ ብቻ አይደለም እኮ፣ ቸሩ መድኃኔዓለም ጥቂት ሲለምኑት ብዙ፣ የቅርቡን ሲለምኑት የሩቁን፣ አጭሩን ሲለምኑት ረዥሙን፣ ምድራዊውን ስለሚሉት ሰማያዊውን መስጠት ልማዱ ስለሆነ በማቴዎስ ወንጌል ምዕራፍ 1 ላይ ስታነቡ በጌታችን የዘር ሐረግ ውስጥ ገብታ የጌታ ጥንተ አያት ሆና ትቆጥራለች። ይሄ ደግሞ ሌላ ጸጋ ነው። እሷ ከምድራዊው መከራ ነበር አትርፉኝ ያለች፣ ከሲኦልም መከራ አትርፏታል። ከኢያሪኮ ጥፋት ነበር አትርፉኝ ያለችው እሷ ከምድሩ መጥፋት፣ ጠቅላላዋ ምድር ስለምትጠፋ ሰማይና ምድር ያልፋሉ ስለተባለ ከምድር መጥፋትም አትርፏታል። እሷ የስጋ መከራ እንዳታይ ነበረ፣ የነፍስ መከራም እንዳታይ የጌታችን ጥንተ አያት አድርጓት በወንጌል ከተጠቀሱት ጥቂት ሴቶች አንዱ አድርጎ አስቀምጧታል። ለዚህ ነው ቅዱስ ጳውሎስ በእምነት ያመሰግናል። እናቶች፣ እህቶች፣ የእናንተ በእምነት መጽናት ለቤተ ክርስቲያን ትልቅ ብርታት ነው። እንዲህ እንደ ዛሬ የግሪክና የግብፅ ንዋያተ ቅድሳትና አልባሳት ለዚች ቤተ ክርስቲያን ከመምጣታቸው በፊት የካህኑን ልብስ፣ ሞጣይቱንና መጋረጃውን፣ መጎናጸፊያውን፣ ምንጣፉን ሰፍታችሁ፣ መሶበ ወርቁን ሙዳዩን አዘጋጅታችሁ፣ ዕጣኑን ቀምማችሁ፣ ጧፉን ሰርታችሁ ታመጡ የነበራችሁ እናንተ ነበራችሁ። ሌሊት በማህሌት የቆመው፣ ሰዓታት ቆሞ የደከመው፣ ቅዳሴ ቀድሶ ያገለገለው ካህን አገልጋይ እንዳይርበው ምግቡን ሰርታችሁ፣ ወጡን ቀቅላችሁ፣ ጠላውን ጠምቃችሁ ይቺ ቤተክርስቲያን ይህን ያህል ሺህ ዘመን የተሻገረችው በእናንተ ትከሻ ነው። እንዲህ እንደ ዛሬ ከውጭ ልብስ ሳይመጣ እናንተ ባትፈትሉ በምን ነበር የሚቀደሰው? ምን ነበር መጋረጃው? መንበሩ ምን ነበር የሚለብሰው? እናንተ በእንተ ስማ ለማርያም ለሚለው ተማሪ እንጀራችሁን እየቀጠፋችሁ ባትሰጡ ኖሮ ይህ ሁሉ ሊቀ ጳጳስ፣ ይህ ሁሉ ሊቅ፣ ይህ ሁሉ ካህን፣ ይህ ሁሉ መሪጌታ ከየት ነበር የሚመጣው? እናንተ ናችሁ እኮ scholarship እየሰጣችሁ ይህን ሁሉ ሰው ያፈራችሁት። ምግቡን እየሰጣችሁ፣ ትምህርቱን ከመምህሩ ምግቡን ከእናንተ እየወሰደ ለቤተ ክርስቲያን ሰው ያተረፋችሁት እኮ እናንተ ናችሁ። ይቺ ቤተ ክርስቲያን ብርቱ እናቶች ካሏት፣ ብርቱ እህቶች ካሏት ብርታቷና ጥንካሬዋ እንደቀጠለ። እናንተ እኮ ናችሁ ልጆቻችሁን ወደ ቤተ ክርስቲያን አመጣችሁ የምታገናኟቸው። ገና ከእናታቸው ማህፀን ሲወጡ ማርያም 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 የሚለውን ስም እንዲሰሙ ያደረጋችሁት እናንተ ናችሁ። በ40 በ80 ቀናችሁ ተሸክማችሁ እያመጣችሁ ከዚያም አስባችሁ እያቆረባችሁ ሰው ያፈራችሁ ለቤተ ክርስቲያን እኮ እናንተ ናችሁ። እንዲህ እንደ ዛሬ መዝሙር በካሴት እንደ ልብ ሳይገኝ በፊት ምድጃ ዳር ቁጭ ብላችሁ እህል ስትፈጩ፣ እህል ስታበጥሩ የምታውቁትን መዝሙር እየዘመራችሁ ልጆቻችሁን ለቤተ እግዚአብሔር ያበቃችኋቸው እኮ እናንተ ናችሁ። ተክለ ሃይማኖትን ብንጠራ የእግዚአብሔር ልጅ ነው፣ ከየትም አልመጣም። ዮሐንስን ስንጠራ የኤልሳቤጥ ልጅ ነው፣ ከየትም አልመጣም። 6 ወር ራሷን ሰወረች የተባለች የሱባኤዋ እናት። ሕፃናት ለምን ፍልሰታን ይወዳሉ? እናቶች ፍልሰታን ስለምትወዱ ነው። የእናንተ በረከት እኮ ነው። ልጆቹን ፍልሰታ እንዲወዱ ያደረጋቸው እናንተ ፍልሰታ ስለምትወዱ እናንተን አይተው ሄዱ። የእናንተ በረከት ነው። ብርቱ እናቶችን ማፍራት አለብን።
እናንተ መጽሐፍ ቅዱስ ካወቃችሁ፣ እናንተ የቤተ ክርስቲያን ታሪክ ካወቃችሁ፣ እናንተ የቅዱሳንን ታሪክ ካወቃችሁ፣ እናንተ ሕግና ስርዓትን ካወቃችሁ ለልጆቻችሁ ለማስተማር ለእናንተ ቀላል ነው። እኔ በመድረክ ላይ ቁሜ ከማስተምረው ትምህርት እናንተ ጡት እያጠባችሁ፣ ፍትፍቱን እያበላችሁ፣ ሲተኛ ሹሹ እያላችሁ በምታውቁት ዜማ ብታስተምሩት ልጁ በደንብ ይገባዋል። ያውም ከፍቅር ጋር። እንደ ሙሴ እናት አይነት እናት ካገኘን ያውም ከፍቅር ጋር በሚገባ ምንም ቅር ሳይለው ልጁ ምንም ቅር ሳይለው ሳይጠራጠር። ምክንያቱም እናንተ እኮ አማኝ ናችሁ። ሊጡን ስታቦኩት በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ ስታቦኩት ካዩ ልጆቹ በቃ እሱን ይማራሉ። እኔ ከማስተምራቸው እሱን ይማራሉ። ሞሰቡን ስትከፍቱት በስመ አብ ወወልድ ወመንፈስ ቅዱስ ስትሉ ካዩ እሱ ትልቅ ትምህርት ነው። ከአንድ ኮርስ በላይ ትምህርት ነው እሱ። ከአንድ ኮርስ በላይ። አንድ ጊዜ ግብፅ በነበርኩ ጊዜ አንዲት እናት ያደረገችውን ነግረውኝ ነበረ። ይህች እናት ባሏ የለም፣ ሁለት ልጆች ግን ነበሯት። ልጆቿ የድንግል ማርያም ፍቅር እንዲያድርባቸው ስለምትፈልግ ትልቅ የእመቤታችን ስዕል አለ ቤቷ። ጠዋት ወደ ትምህርት ቤት ሲሄዱ ድንግል ማርያም ሆይ በመንገዳችን ጠብቂኝ ብላችሁ ሂዱ ብላ አስተምራቸዋለች። ያችን ብለው ይሄዳሉ። ማታ ደግሞ ከትምህርት ቤት ሲመለሱ ድንግል ማርያም ሆይ ትምህርት ቤት በሰላም ደርሰን ስለመጣን እግዚአብሔር ይስጥልን ብለው ደግሞ ምስጋና ያቀርባሉ። አንድ ቀን ይዘውት የሚሄዱት የምሳ ዕቃ አዘጋጅተው ሊሄዱ ሲሉ ቀስ አደረገችና አነሳችባቸው። ፈለጉ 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 አጡ። እንዴ አጣነው፣ ማን እንደወሰደብን አናውቅም ብለው ተጨነቁ። እንዴ አልነገርኳችሁም? እንዲህ አይነት ነገር ሲገጥማችሁ ሂዱና ለድንግል ማርያም ንገሩ፣ እሷ ታስገኝላችኋለች። ሄዱና ልጆቹ እያለቀሱ የምሳ ዕቃችን ጠፋብን፣ ማን እንደወሰደው አናውቅም፣ እባክሽ አንቺ አስመጭልን ብለው ጸልየው ሲመለሱ ደግሞ ቦታው ቁጭ አድርጋ ጠበቀቻቸው። ሲመጡ አገኙት። ማየ አገኘነው እኮ አሉ። እንዴት አገኛችሁት? እንዴ ሄደን ለድንግል ማርያም ነገርናት፣ አገኘነው። በሉ ሁለተኛ አንድ ነገር ስታጡ ስትፈልጉ ሂዳችሁ እዛ ነው መንገር ያለባችሁ ብላ አስተማረቻቸው። እነዚህ ሁለቱ ልጆች ዛሬ ግብፅ ውስጥ ጳጳሳት ሆነዋል። ማንም አይደለም ለዚህ ያበቃቸው፣ እናታቸው ናት። ከልጅነታቸው ጀምራ በደንብ የተከለችባቸው። ብርቱ እናቶች ካሉ ብርቱ ቤተክርስቲያን ትኖራለች የምላችሁ ለዚህ ነው። እውነተኛው ትምህርት፣ ብርቱ ትምህርት የሚሰጠው ቤት በእናቶች በኩል፣ በእህቶች በኩል ነው እውነተኛው ትምህርት የሚሰጠው። ረዓብ እንዲህ አድርጋ የእሷ እምነት ለልጆቿ ሁሉ ተርፎ፣ ልጆቿ ምንም አላደረጉም፣ ግን የደግ ሰው ልጆች ስለሆኑ ተረፉ። ደግ እናት ካለች ልጆቿን በሙሉ ታተርፋቸዋለች። አቤቱ ልጆቼን ጠብቅ እያለች ልጆቿን በሙሉ ታተርፋለች። ረዓብ እንዲህ አይነት የእምነት ሰው ነበረች። እናቶቻችንም የእምነት ሰዎች ናችሁ። የእምነት ሰዎች ናችሁ እንድትቀጥሉ ሁኑ። እናንተ የእምነት ሰዎች ከሆናችሁ ልጆቻችሁ በሙሉ የእምነት ሰዎች ይሆናሉ። እናንተ መጣችሁ ሙዳየ ምጽዋት ውስጥ ገንዘብ ስትሰጡ ካዩ ልጆቻችሁም መጥተው ገንዘቡን ይሰጣሉ። ሌቦች አይሆኑም። ሙዳየ ምጽዋት ሰባሪዎች አይሆኑም። ሰጪዎች ነው የሚሆኑት። ይሄን ከእናንተ ነው የሚማሩት። እናንተ ለቤተ ክርስቲያን ጥላ ይዛችሁ ስትመጡ ካዩ እነሱም እሱን ይዘው ይመጣሉ። ብፁዕ አቡነ ጎርጎርዮስ እንደዛ ነበር የሚሉት። ወደ ሰንበቴው ስትመጡ እናንተ ዳቦውን ይዛችሁ ጠላውን ይዛችሁ አትምጡ፣ ልጆቻችሁን አሸክሟቸው ይዘው ይምጡ፣ ሰንበቴውን አሳዩአቸው እንዲወርሷችሁ። እኔም ነገ እዚህ ቦታ እገባለሁ፣ የእናቴን ጽዋ አወጣለሁ እንዲሉ ይሉ ነበር። ዛሬ እንደዛ እያደረግን ነው።
ዛሬ ሰንበቴዎቻችን ወራሽ አላቸው? ዛሬ ጽዋዎቻችን ወራሽ አላቸው? ታሳዩአቸዋላችሁ ለልጆቻችሁ? ረዓብ እንዲህ ነበረች፣ ለልጆቿ የመዳን በር የከፈተች፣ የድነትን በር። በእሷ እምነት ምክንያት ልጆቿ በሙሉ ተረፉ። መትረፍ ብቻ አይደለም፣ የክርስቶስ ጥንተ አያት ሆና ይኸው ዛሬ እኛ ከቅዱሳት መጻሕፍት ስሟን አንስተን እንማርባታለን። ስለዚህ ወገኖቼ እምነት ታላቅ ነገር ነው። እምነት ደግሞ በደግነት ላይ ከተመሰረተ እጅግ ታላቅ ነገር ነው። እምነት የጥበብ ሁሉ ምንጭ ነው። እምነት የመዳንም በር ከፋች። በተለይ ደግሞ እንደ ረዓብ ያሉ በእምነት የበረቱ እናቶች ሲገኙ ለሀገር ፈውስ ናቸው። እንዲህ አይነቶቹን እናቶች እግዚአብሔር ለሀገራችንም ለቤተክርስቲያናችንም አያሳጣን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር።